ብስሚላህ አልሐምዱሊላህ ሰላቱ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የአፍሪካ ቲቪ ተመልካቾቻችን፣ በየሳምንቱ የሚተላለፍላችሁ አፍሪካ ቴክ የተሰኘ ዝግጅታችንን ጀምረናል። አፍሪካ ቴክ የተለያዩ ሳይንሳዊና ቴክኖሎጂያዊ ጉዳዮችን እየዳሰሰ ከእናንተ ጋር ቆይታ የሚያደርግ ዝግጅት ነው። በዝግጅታችን እንደምትደሰቱ ተስፋ እናደርጋለን። ቆይታችሁን ከኛ ጋር እንድታደርጉ እንጋብዛችኋለን። እንግዲህ በተለያዩ ባለፉት ሳምንታት የተለያዩ ስለ ሚዲያ ቴክኖሎጂ እና እንዴት እንደሚሰሩ፣ እንዴት function ያደርጋል የሚለውን ሀሳብ ነበር እያነሳን ቆይታ ስናደርግ የነበረው ከተመልካቾቻችን ጋር። ዛሬም ያው የተወሰኑ ሀሳቦችን በዛው ዙሪያ መጨመር እንፈልጋለን። ሚዲያ እንዴት ነው function የሚያደርገው የሚለውን የተወሰነ ሀሳቦችን አንስተናል። ለምን purpose ነው የሚውለው፣ ለምን ዓላማ ነው የሚውለው የሚለውንም፣ የመጣው ተጽዕኖስ በፖዚቲቭም በኔጌቲቭም፣ እኛም ደግሞ እንዴት ነው ከዛ ጋር interact ማድረግ ያለብን እና ለእኛም ለራሳችን benefit መዋል ያለብን እንዴት ነው የሚለውን ሀሳቦችን ደግሞ ዛሬ እያነሳን የተወሰኑ ሀሳቦችን discuss እናደርጋለን። የሰው ልጅ አእምሮ በተፈጥሮ የሆነ ሀሳብ ወይም ደግሞ የሆነ information፣ የሆነ መረጃ frame የሚደረግበትን ከሚደረግበት መንገድ ጋር attachment ይፈጥራል። ለምን ያ ነገር ተጽዕኖ ያደርግበታል። በየሆነ way frame ተደርጎ ሲነገር ለየሆነ ሰው፣ ማንኛውም መረጃ ሊሆን ይችላል፣ ሲነገር ያንን perception የመውሰድ፣ እዛ ተጽዕኖ ስር የመውደቅ እንትን አለ። እና የሆነ ሚዲያ የሆነ ነገር frame አድርጎ የሚያቀርበው ነገር በ society ላይ ያው የራሱ ተጽዕኖ አለው። የእኛ mind ለሚዲያ ተጽዕኖ የተጋለጠ ነው። ከዛ አንጻር እስቲ የ entertainment ኢንዱስትሪውንም ከዛም ውጭ አጠቃላይ የሚዲያውንም የተወሰኑ discussion ኦችን እያደረግን እንቆይ።
ባለፈው ሳምንት እንደነካካነው ያው technical ነገሮችን አንስተናል። ቴክኖሎጂ ግኝቱ ደግሞ በምን አይነት progress ሄዶ ነው እስከ mainstream media ድረስ የቴሌቪዥን መስኮት ከዛ የ social media access ላይ ከደረሰ በኋላ እንዴት ነው ለዓለም ማህበረሰብ ተደራሽ ማድረግ፣ information ኦችን ተደራሽ ማድረግ የተቻለው የሚሉ ነገሮችን አንዳንድ ሀሳቦችን አንስተናል። ዛሬ ደግሞ ያው በተጨማሪ የምንዳስሳቸው ከማህበረሰብ ጋር በቅርበት ደግሞ ከሙስሊሙ society ጋር ግንኙነት ያላቸውን አንዳንድ የሚዲያ ሀሳቦችን የምናጋራ ይሆናል። በዋናነት አሁን ባለፈውም የተወሰነ አንስተን የነበረው በተለይ ከ entertainment ኡ ጋር ተያይዞ የሆነ symbolize ተደርጎ የተቀመጡ አሉ። ማለት ማህበረሰብ ላይ እንደዚህ አይነት ምልክቶች የሆኑ ምልክቶች አሉ። በነዛ ምልክቶች ማህበረሰብ በጋራ የተግባባበት ማለት ነው። እንደዚህ አይነት symbolize የተደረጉ እንትኖችን መፍጠር ችለዋል እና በዛ የተነሳ የሆነ ማህበረሰብ ውስጥ ከዓለም society ውስጥ ተጠቂ የሚሆንበት ሁኔታ ነው ያለው ማለት ነው። በዚህ በ entertainment ኡ ዓለም ማለት ነው። ስለዚህ ይሄ የ entertainment ኡ ዓለም ደግሞ value ቀላል የምንለው አይደለም። ብዙ ነገሮችን ቀያሪ የሆነበት ሁኔታ ነው ያለው ማለት ነው። የሆነ ማህበረሰብ ለምሳሌ ለሚጠቃ ማህበረሰብ psychologically ራሱ አንተ positive attitude እንዳይኖርህ ራሱ አድርጎ መቅረጽ የሚቻልበት ሁኔታ ነው ያለው ስለሆነ society። ስለዚህ ከዛ አንጻር የ entertainment ኡ ዓለም የምትለው ዞሮ ዞሮ ሁሉም በቴሌቪዥን መስኮትም የሚተላለፍ ሊሆን ይችላል። በተለያዩ smartphone ኦችም access የምታደርጋቸው ሊሆኑ ይችላሉ። ሁሉም source ኣቸው አንድ በሆነ ሁኔታ ነው የምታገኛቸውና የሆነ ማህበረሰብ ተጋላጭ ከሆነም ደግሞ ለዓለም ማህበረሰብ ተጋላጭ ሆኖ ነው። Direct impact ወይም ደግሞ የሆነ በቀጥታ የሚጠቃ ማህበረሰብ ይኖራል። በተዘዋዋሪ መንገድ እንዲጠቃ የሚደረግበትም ሁኔታ እንዴት ነው ከተባለ የ mainstream media ው እና ከ social media access ኡ ጋር በአጠቃላይ ተያይዞ የምናነሳው የ entertainment ኡ ዓለም ነው ብለን ማንሳት እንችላለን።
ያው ሚዲያ soft power ነው የሚባለው፣ ለስላሳው ኃይል ማለት እንችላለን። ለምንድን ነው? እንትን ነው፣ technically ያንተን አእምሮ ነው፣ physically የሚያስገድድህ ነገር የለም። በአንተ አእምሮ ላይ ግን ይሰራል። በ society አእምሮ ላይ invest ይደረጋል፣ ይሰራል። ከዛ serve ማድረግ የሚፈለገውን ዓላማ serve እንዲያደርግ ያደርጋል፣ እንዲያገለግል ያደርጋል።
ለምሳሌ consumer society መፍጠር ሲፈለግ የ advertisement የሚሰራው ስራ አለ እና የሆነ የፊልም actor የሆነ አይነት ፋሽን፣ የሆነ አይነት brand፣ ወይ የሆነ ጫማ ይሆናል፣ ወይ የሆነ ሰዓት ይሆናል፣ ወይ የሆነ ሽቶ ይሆናል። ያንን ካስተዋወቀ ምንድን ነው የሚያየው society already በዛ ተጽዕኖ ውስጥ የወደቀ እንደሆነ response እንደሚያደርግ ይታወቃል። ይሄ emotional እንትኑ control የተደረገ ስለሆነ በዛ እንትን ውስጥ response እንደሚያደርግ ይታወቃል። ያንን ነገር consume እንደሚያደርግ ይታወቃል። ስለዚህ ሁሌም የሆነ brand ለማስተዋወቅ የሆነ celebrity ነው select የሚደረገው። ለምንድን ነው? መጀመሪያ የተሰራ ስራ አለ። የእኛ emotional response ኣችን ለዛ ነገር ጋር attachment እንደፈጠረ ይታወቃል። እና ያንን brand ያስተዋውቃል። ሄዶ consumer society consume ያደርጋል። ያንን ነገር ይጫረታል፣ ይተላለቅበታል። በደንብ ነው consume የሚያደርገው እና በራሱ እንትን ያሉበትን purpose በደንብ ነው serve የሚያደርግላቸው። Soft power የምንለው ይሄ ነው። ከ political ና ከ conflict ዓለም ውጭ ስትወጣ ለቢዝነስ እንትንም ይጠቀሙታል። By the way negative ነው ማለትም አይደለም፣ positive ም ነገር አለው። ለምን እኛም እንደ person የምንጠቀመው ነገር ካለ promotion ስለምንጠቀምበት ማለት ነው። ግን ደግሞ እንደ እንትን ጉዳቱም ደግሞ የዛኑ ያክል ነው በ negative ወይም ሲመጣ። እና ልክ እንደዚሁ በሌላ በተለይ ይሄ tradition እንትን ላይ culture ላይ የሚደረገው እንትን የ western ኡ ተጽዕኖ እሱም ደግሞ እኛ ላይ ያው የፈጠረው የ young generation ላይ የፈጠረው ችግር አለ። ከሚዲያ ጋር ባለፈውም ደግሞ እንዳልነው ከሚዲያ ጋር ደግሞ integrate አድርጎ መስራቱ እኛን በሆነም ወይ frame የሚያደርግበት ወይ ለእኛ በጣም ጉዳት ነው። እና አሁን አስተውለህ ከሆነ ቀለም ከ color ጀምሮ ራሱ የሚጠቀሙት color አለ። የሆነ አፍሪካን እንትን ሲታይ የሚጠቀሙት አፍሪካን የሚያሳይ የሆነ color አለ። የሆነ እንደ gray ነገር ነው እና ወይ ደግሞ ጫካ part ኡ ምናምን ብቻ ይሄ በጣም backward የሆነ society ነው የሚለውን ለማሳየት እንደዚህ የሚጠቀሙት ከ color ጀምሮ የኛ አእምሮ ላይ ተጽዕኖ ያለው ነገር አለ። ያንን society እንዲታይ የሚያደርግበት መንገድ ማለት ነው። Middle East ላይ ስትሄድ or ደግሞ ሩቅ ምስራቅ ላይ ስትሄድ የሚያሳዩበት ኤዥያ ላይ ምናምን እና የሚጠቀሙት የራሳቸው ደግሞ አለ የሚጠቀሙት ራሳቸው ገናናነታቸውን የሚያሳዩበት ከ color ጀምሮ ይሄን ያክል እነሱ detail ነው የሚሰሩት። እሱ ደግሞ እኛ ላይ የራሱ ተጽዕኖ አለው።
አሁን እንዳነሳው የ color psychology የምትለው ነገር እኮ ብዙ ነገር ውስጥ የሚገባ ነው። ማለት በጣም light የበዛበት ነገር የሚሰጥ meaning ይኖራል። በጣም dim የሆኑት color ኦች ደግሞ የሚሰጡ meaning ይኖራል። ለምሳሌ አሁን ቲክቶክን ብናነሳ ቲክቶክ ብዙ መረጃዎችን ለዓለም ማህበረሰብ በደንብ እንዲደርስ የተደረገበት ሁኔታ በተለይ ቅድም በባለፈው ሳምንት ፕሮግራማችን ላይ እንዳነሳነው የሆነ ለምሳሌ ከፍልስጤም ጋር ተያይዞ መረጃዎች ብዙ ለዓለም ማህበረሰብ እንዲደርስ የሆነው ቲክቶክ ነው። ትልቁን ድርሻ ይወስዳል ቲክቶክ እና easily የተወሰነ ደቂቃ በማይሞላ እንትን ውስጥ ለዓለም ማህበረሰብ ማድረስ የተቻለበት ነው። የዛኑ ያክል ደግሞ impact ኡን ታነሳለህ አይደለም? ወደ personal እንዳልከው ወደ young generation ኑ ስትመጣ ደግሞ impact ኡ ቀላል አይደለም። Light የበዛበት ነገር ነው። ቶሎ ቶሎ ተቀያያሪ ነው። Knowledge የሚባለውን ነገር እዛ ውስጥ ልታገኝ እንደማትችል እኮ ይታወቃል አይደለም?
በጥሞና observe የምታደርገው ነገር አይኖርም።
አዎ፣ ስክነት የሚባለው ነገር ውስጡ የለም መጀመሪያውኑ ራሱ። አሁን የሚከለክሉ ሀገራት ሊኖሩ ይችላሉ አይደለም? እንደዚህ አይነት እንትኖችን እንደ ሀገር ለምሳሌ ቲክቶክ ባለቤትነቱ የቻይና ነው ብንል order ውስጥ ስታይ ግን ምን ያክል ነው የትኛው የትኛው ሀገር ነው በ order ቲክቶክን በደንብ በመጠቀም ትልቁ population ብለህ ስታይ ቻይናን ምናልባት የመጀመሪያዎቹ ቁጥር ውስጥ ላታገኛት ትችላለህ ማለት ነው። እነሱ ከዛኛው የ social media platform ቲክቶክን ለዓለም ማህበረሰብ በማቅረብ ትልቁን እንትን ያገኛሉ፣ currency ያገኛሉ ከዓለም ማህበረሰብ። ግን ደግሞ እንደ society ያንን የሚያክል mass ያለ ከአፍሪካ ህዝብ የሚበልጥ ህዝብ ይዛ የምትገኝ ቻይና ቲክቶክን ይዛ ቁጭ ካለች ምን ሊፈጠር እንደሚችል ሀገሪቷ ላይ ማሰብ የሚከብድ አይመስለኝም። ከዛ አንጻር የምታነሳቸው ነገሮች ይኖራል። ግን የ entertainment ኡ ዓለም ላይ የሆነን information ትክክለኛውን tangible የሆነን information ለዓለም ከማቅረብ አንጻር ቦታው ላይ የተከናወነውን ነገር ስለሆነ ተደራሽ ማድረግ የቻለው ጥሩ አማራጭ ሆኖ ተገኝቷል። Western ኡ ዓለም ራሱ shock የሆነበት ሁኔታ ነው ያለው። እንደዚህ አይነት ነገር ሁሉ ዓለም ላይ እየተፈጠረ ያለው የሚለውን ነገር እነሱ የ entertainment ኡ ዓለም ቅድምም እንዳልከው የሚጠቀሙት color የአፍሪካን የ dark continent አድርገው የመሳሉ ነገር ወደ ምስራቁ ዓለም ስትመጣ የሰጡት meaning አለ። ያንን በ entertainment ኡ ወይም በፊልም ኢንዱስትሪያቸው ያሳዩትን ራሱኑ ነው አምጥተው ቁጭ የሚያደርጉልህ ማለት ነው። እና ምንድን ነው የሚባል ነገር አለ። አሁን clear የሆነው ነገር እኮ አንበሳ የራሱ ታሪክ ጸሐፊ እስከሌለው ድረስ የአደን ታሪክ ሁሌም አዳኙን እያሞገሰ ይኖራል ይባላል። ምናልባት አንበሳው በአንበሳው የተበሉ ብዙ አዳኞች ሊኖሩ ይችላሉ። እንግዲህ የአንበሳው ታሪክ አይጻፍለትም። ስለዚህ ሁሌም የአደን ታሪክ አዳኙን እንዳሞገሰ ነው የሚኖረውና እዛ ጋር ያለውን የ entertainment ኡን ዓለም ሙሉ ለሙሉ blame አድርገህ እንትን የምትለው አይደለም። ረጅም ጉዞ ተጉዞ የመጣ ነው። ስለዚህ አንተ ምን ያክል ነው ሚዲያው ላይ መስራት ያለብህ የሚለውን ነገር እሱ ነው ታሳቢ እያደረግክ መሄድ ያለብህ። በባለፈውም ሳምንት ያነሳነው የቴክኖሎጂ ግብአቶቹ ወይም የቴክኖሎጂ ግኝቶቹ ብቻ ስለተጠቀምክ አይደለም የሆነን mainstream media ወይም የ entertainment ኡን ዓለም እቆጣጠራለሁ እኔም dominate አደርጋለሁ ብለህ የምትሄደው ማለት ነው። ስለዚህ የ technical የሆኑ strategical ነገሮችን የኔ audience ማን ነው ብለህ አሁን ለምሳሌ ኢትዮጵያ ውስጥ አሁን ብዙ Islamic ሚዲያዎች አሉ አይደለም? Audience ኣቸው clear ነው አይደለም? የሙስሊሙ ማህበረሰብ audience ኣቸው ነው። ከዛ ውስጥ ወጣቱ የምትለው part አለ፣ ህፃናት የምትለው አለ። ስለዚህ የ entertainment ኡ የ western ኡ ዓለም የ entertainment ተጽዕኖ ተጠቂ እንዳይሆኑ አንተ ምን ያክል ነው የምትሰራው የሚለው ነገር አንተ ጋር ነው ጫናው ሊኖር የሚችለው ማለት ነው። የአንበሳውንም ታሪክ ልትጽፍ የምትችለው አንተ ነህ እንጂ እዛ ጋር እነሱ ቢቢሲ ለምንድን ነው የኔን ገልብጦ narrate የሚያደርግብኝ ለተቀረው ማህበረሰብ ብለህ blame ወደ ማድረግ አትሄድም። አንተም ነው competitive ሆነህ ልትገባ የምትችለው ወደዛ መንገድ የሚለው ማንሳት ይቻላል።
የራሳችን የምንፈጥረው option መኖር አለበት፣ እንደ counter እንትን ማለት ነው። የእነሱ ላይ እንግዲህ depend ሆነ ያንተን አላማ serve ሊያደርግ አይችልም። የራሱ serve የሚያደርግ የራሱ አላማ ስላለ ማለት ነው። እና እንደ technical እንትን ትልቅ ህንፃ መገንባት ወይ ትልቅ የቴክኖሎጂ እንትን ማምጣት ብቻ አይደለም። ትልቁ ነገር ደግሞ በምን አላማና በምን ቴክኒክ ነው፣ በምን way ነው ሰው ጋር ተደራሽ የሚኮነው፣ በምን መንገድ ነው frame መደረግ ያለባቸው የሚተላለፉ ጉዳዮች፣ society ን እንዴት ነው touch የሚያደርግ ነገር ውስጡ ገብቶ issue ን touch አድርጎ society ን ወደ ራሱ አቅርቦ audience ም ማግኘት ብቻ አይደለም፣ audience ኡም ደግሞ መያዝ ያለበትን ነገር እንዲይዝ የሚያደርገው የሚለውን ያው አንዳንድ ሀሳቦችን ከአፍታ ቆይታ በኋላ አንስተን የምንቀጥል ይሆናል። ወደ ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰን መጥተናል። ውድ ተመልካቾቻችን ስለ mainstream media እንዴት ነው አማራጭ ማቅረብ ያለብን የሚለው ሀሳብ ላይ ነው ያለነው። እንደ ምሳሌ የምናነሳው የጣቢያም አለ ማለት በባለፈው ሳምንት ፕሮግራም ላይ ያነሳው አንድ ሀሳብ ነበረ። ነጭ ነጭ ነው ብሎ ለዓለም ሕዝብ ለማሳየት የሚከፈለው sacrifice ወይም ደግሞ የሚከፈለው መስዋዕትነት በጣም የሚከብድበት level ላይ ደርሷል። ለምን ነጭ አረንጓዴ ነው ወይም ጥቁር ነው ብሎ almost ዓለምን ማሳመን የቻሉ የ mainstream ሚዲያዎች ዓለም ላይ በጣም ሰርቷል። በዚህ መንገድ frame ተደርጎ almost ብዙ ነገር ተሰርቶ ያለቅበት level ላይ ስለሆነ ያለ ነው። ነጩን በራሱ ነጭ ነው አድርገህ ለማሳየት በጣም ብዙ sacrifice መክፈል የሚፈልግበት level ላይ ነው ያለ ነው። እንዲህ በሆነበት reality ውስጥ የእኛ society እንደ society ም ወይም እንደ ሀገርም ማለት እንችላለን በምን way ነው የራሱን የሚዲያ እንትን መገንባት ያለበት ወይም ማሰብ ያለበት፣ understand ማድረግ ያለብን በራሱ በምን way ነው?
አሁን ለምሳሌ አንድ movie 2024 ላይ ወጣ ስትል፣ ከሆሊውድ አንድ movie ን ለዓለም ማህበረሰብ አቅርቧል ስትል፣ ያ movie ምን ያክል ሀገሮች እንዳይታይ፣ በሀገራቸው ላይ እንዳይታይ ምን ያክል ሀገሮች ከልክለዋል ብለህ ስታይ በጣም የሚገርም ነገር ሊኖር ይችላል። ከዛ ውስጥ ሁሌ ሀገርህ ላታገኛት ሁላ ትችላለህ። Impact ኡ ምን ያክል ነው፣ እንደ continent የሚያመጣው፣ እንዳንተም ሀገር የሚያመጣው impact ምን ያህል ነው የሚለውን ምንም ሳይጠና ሙሉ ለሙሉ ሊለቀቅ ይችላል። ስለዚህ ያለክ ምርጫ እንደ society ነው አንተ የምትወስደው ማለት ነው። አንተ ያሉክን እድሎች ተጠቅመህ access ማድረግ የምትችላቸውን፣ ቅድምም እንዳነሳሁት ብዙ አሁን Islamic ሚዲያዎች አሉ አይደለም? እነዛ Islamic ሚዲያዎች concern አድርጓቸው መተላለፍ ያለበትን center አድርገው audience ኣቸውን አስበው ሊኖረው የሚችለውን impact፣ የ western ኡ ዓለም entertainment ያለውን impact ማሳየት ያስፈልጋል ማለት ነው። አሁን በፊት ላይ ብዙ ትኩረት ሳይሰጣቸው የሄዱት ናቸው። አሁን እንትን dynamic የሆነ ጉዞን እየተጓዙ ያሉት ማለት ነው። ማለት በጣም ተቀጣጣይነት ያለው control በማታደርግበት ሁኔታ ውስጥ እስከሚገቡ ድረስ የደረሰው frame እያደረግክ የማትሄድበት ሁኔታ ስላለ ነው ማለት ነው። Banned የሚደረጉ፣ የሚከለከሉ፣ እንደ ሀገር የሚከለከሉ የሆነ የ entertainment ኡ ዓለም ላይ እስከሌለ ድረስ አንተ ኃላፊነቱን ትወስዳለህ ማለት ነው እዚህ ጋር። ስለዚህ አሁን ሄነሪ ማኮን አንድ ጸሐፊ አለ አይደለም? ካናዳዊ ጸሐፊ ነው። እሱ አሁን ምንድን ነው የሚለው? አንድ ማህበረሰብ ከ heterosexual ማህበረሰብ ወጥቶ ወይም ወንድና ሴት ጋብቻ ወጥቶ ወደ ተመሳሳይ ጾታ ጋብቻ ውስጥ ሊገባ አይችልም ነው የሚለው። መጀመሪያ ላይ hetero homo ይሆናል ነው የሚለው። ማለት ወንዶች ብዙ ሴቶችን የለመደ sexual intercourse ማለት ነው። ሴቶቹም ደግሞ ብዙ ወንዶችን የለመዱ ይሆንና ይሄኛው ወዴት ይሻገራል ማለት ነው? ተቃራኒ ጾታን ወደ አለመፈለግ ይሄድና ወደ ተመሳሳይ ጾታ እንትን ያድጋል የሚል እንትንን ነው ለዓለም ማህበረሰብ ያቀበለውና ይህንን ነገር ስታይ አሁን የ entertainment ኡ ዓለም ቀስ እያለ ወዴት ነው እየሄደ ያለው? አሁን ለህፃናት የሚሰሩ እንትኖችን cartoon movie ዎችን ምናምን በምታይ ሰዓት ላይ train እያደረጓቸው ነው። ገብቷል። መጀመሪያ በፊት አሁን ያለው ወጣቱ western ኡ አካባቢ ስታይ ራሱን ወደዛ transform እያደረገ የሄደበት ሁኔታ ነበር። አሁን ደግሞ ህፃናቱ ከስር ይህንን አመለካከት ይዘው እንዲከተሉና እንዲያድጉ የሚደረገውን መንገድ የ entertainment ኡ ዓለም በጣም እየሰራበት ያለው ሁኔታ ነው ያለው። እና ቅድምም እንዳልኩ ህፃናት ይሄ light፣ ተቀያሪ light፣ ፈጣን የሆነ እንትኖችን በሚያዩ ሰዓት ላይ impact አለው። Mind ኣቸው ይሄንን control የማድረግ አቅምም የለውም በዛ በልጅነት እድሜያቸው ማለት ነው። ስለዚህ አንተ ጋር የሚደርሱትን ከ entertainment ኡ ዓለም የሚለቀቁትን እንደ ሀገር control ማድረግ የማይቻልበት ሁኔታ banned የማይደረጉ ከሆነ የሚኖርህ አማራጭ ደግሞ አንተ በአንተ ዙሪያ ያሉ access ልታደርጋቸው በምችላቸው የ mainstream media Islamic ሚዲያዎቹ ላይ የሆነ impact ደግሞ በተጻራሪ ወይም ደግሞ ያንን አስተማሪ በሆነ መንገድ የቴክኖሎጂ ግኝት ማለት ይሄ ይሄ ቦታ ነው። ልጆች እንዴት ነው ከቴክኖሎጂ ግብአት ጋር አብረው አድገው ያንን ቴክኖሎጂ ግብአት ደግሞ እየተጠቀሙ ሳይንስንም ራሳቸውን በዛ መንገድ እያሳደጉ መሄድ የሚችሉበትን መንገድ እያሳየ መሄድ የማትችል ከሆነ የ entertainment ኡ ዓለም በጣም ልቅ የሆነ መንገድ ስለሆነ negative impact ኡ እንዲህ control የምታደርገው አይደለም፣ ከባድ ነው።
የ mainstream ሚዲያውም እንደ society ም ደግሞ በሚኖረን culturally ብቻ አይደለም። ያው ትልቁ ነገር attack የሚያደርግብህ ያንተን value ነው። Value ን ደግሞ ለመጠበቅ፣ ያንተን value እሴትህን ለመጠበቅ hide ማድረግ ብቻ ወይም ደግሞ መደበቅ መፍትሄ ላይሆን ይችላል። አንተ ደግሞ response ማድረግ አለብህ። Option ኦችን ለራስህ መፍጠር አለብህ። የራስህንም ደግሞ ማሰማት ያለብህ ድምፅ ይኖራል። የራስህ ደግሞ ማሳየት ያለብህ really የሚያምረው ውበት ያለው የትኛው ነው የሚለውን ደግሞ እንደ option ለማሳየት ነው። አሁን አማራጭ ሆኖ መቅረብ ነው።
ትልቁ ነገር። የመምረጥህ እዛ ያን ያክል ተጽዕኖ የማድረጉም ሌላ ጉዳይ ሆኖ ሳለ option ግን የራስህንም value ደግሞ አውጥተህ የማሳየቱ፣ በአንተ ጎን ያለውንም ሀሳብንም idea ንም የማሳየቱ፣ ለዛም ደግሞ እንደ ዓለም አቀፍ ደግሞ audience ማግኘት ያለበት የሚዲያ platform ያስፈልጋል። ቅድም እንዳልነው ነጩን ራሱ ነጭ አድርገህ ለማሳየት የራስህ የ mainstream media እንትን ይፈልጋል። Social media ም ላይ platform ኦች ያስፈልጋሉ። እና ከተጽዕኖ ለማምለጥ ብቻ ሳይሆን ራስህንም ደግሞ ከዛ በኋላ ነው ተጽዕኖ ለመፍጠር መሄድ የሚቻለው። እና በዚህ way ይሄ counter እንትን ካልተደረገ ከዛ ብቻ የሚፈሰውን እንትን የ information እንትኑን ተቀብሎ ብቻ ያው society ውስጥ function እያደረጉ መቀጠሉ በጣም አስቸጋሪ የሚሆንበት level ላይ ነው እየደረሰ ያለው።
Impact ኡ አሁን ብዙ ጊዜ ግን ወደዚህ በተለይ ወደ አፍሪካ ብቻ impact ያለ ይመስለናል አይደለም? ያው እዛ western ኡም ጋር እኮ young የምትለው generation እኮ የዛ negative impact እኮ ተጠቂ ነው አይደል እንዴ? ያ generation እኮ almost አልቆባቸዋል ማለት እንችላለን። አሁን ብዙ ጊዜ እኛ ሀገር ውስጥ የሆነ ወይ 12ኛ ክፍል ጥሩ ውጤት ያመጡ ወይም ደግሞ ከዩኒቨርሲቲ በጥሩ point graduate ያደረጉትን scholar ያገኛሉ አይደለም? ምናልባት እነዛ ልጆች በጣም invest የተደረገባቸው ናቸው። ከብዙ ነገር ከ entertainment ኡ ዓለም ተጠቂ እንዳይሆኑ አድርገህ ብዙዎቹን ታሸሻቸውና በአካዳሚ ላይ ጥሩ፣ በሳይንስ ላይ ጎበዝ ሆኑ፣ mathematics፣ physics የምትላቸው natural department ኦች ላይ ጥሩ point ይዘው ይገኙና scholar አግኝተው እንደውም ደግሰህ ነው የምትልካቸው፣ ወደ የሆነ ሀገር scholar ይሰጣቸዋል፣ ትልካቸዋለህ ማለት ነው ወደዛ። Then እዛ ሄደው እንኳን ተመልሰው ሀገራቸውን ማሰብ አይችሉም። ለምን? Access የለም። እዛ practice ያደረጉትን የሆነ knowledge ሀገራቸው መጥተው መስራት የማይችሉበት ሁኔታ ስለሆነ ያለው እዛው የመቅረት probability ው ሰፊ ነው የሚሆነው ማለት ነው። ስለዚህ ይሄ ሳይንስ ዘርፍ ላይ አንተ የምትሰራበት የ academic እንትኑ ላይ ራሱ ልስራ ስትል ብዙ መንገዶችን እንደምትጓዝ እና አድካሚ መሆኑን የምታውቀው ጥቂት ነው፣ selective የሆኑ ናቸው። ከዛ ውስጥ ከ entertainment ኡ ከብዙ ተጽዕኖች ውስጥ ወጥተው በሳይንስ ራሳቸውን ማነጽ የቻሉ፣ በሳይንስ የሆነ ግኝትን ለማግኘት መሄድ የሚችሉ ልጆችን ማፍራት የምትችለው ማለት ነው። ስለዚህ እዚህ ላይ ደግሞ ቅድምም እንዳልከው ያንን blame ማድረግ ብቻ ሳይሆን ወይም ደግሞ confront ለማድረግ ብቻ ሳይሆን የምትሄደው በግልባጩ ደግሞ የሆነ ነገር ሰርተህ ማሳየት የምትችልበትን ሁኔታ ማሳየት ያስፈልጋል።
ሚዲያ እንግዲህ የ media warfare የሚባል ነገር አለ። ያ ማለት ያንተ ወይ ራስን defend የምታደርግበት አንድ tool ነው፣ ወይ ጠላትህን attack የምታደርግበት የምታጠቃበት አንድ tool ነው፣ አንድ መሳሪያ ነው ማለት ነው። ሚዲያ ማለት ትልቅ መሳሪያ ነው በዚህ ዘመን ላይ። ሚዲያ የሌለው አካል፣ በሚዲያ ራሱን ማሳየት ያልቻለ፣ culture ኡንም ይሁን እውነቱን truth ኡን በሚዲያ ማሳየት ያልቻለ ሁሌም የሱ truth ተቀብሮ የሚኖርበት ነው። እጣ ፋንታው ይሄ ነው የሚሆነው። ባለንበት የ digital የ modern ዓለም እጣ ፋንታቸው ይሄ ነው የሚሆነው። በጣም ብዙ እኮ ትልቅ history መሆን የሚችሉ የእቺን scope ስላጡ ብቻ ከምንም ሳይቆጠሩ የቀሩ ብዙ history ዎች አሉ። እነዛ ግን የሆነ security camera እንኳን የሆነ መንገድ ላይ የሆነ action አንድ ግለሰብ እንኳን የሚያደርገውን ነገር እኮ ያን ነገር capture አድርጎ social media ላይ ሲበተን በጣም viral ይወጣና ትልቅ የዓለም አጀንዳ ይሆናል። የ society ጉዳይ ግን የሚዲያ coverage ወይም ደግሞ የሚዲያ አቅም በማጣቱ ጉዳዩ ተገሎ ነገሩ exist ማድረጉ እስከሚረሳ ድረስ ጉዳዩ ተሸፍኖ ይቀራል። ከዛ ምንድን ነው culture ኡ አንተ ላይ የሚጫነው culture ያለምንም ተቀናቃኝ ያለምንም ጠያቂ አንተ ላይ ይሄ meltdown የሚባለው እንትን ማለት ነው፣ architecture እንትን ውስጥ አንተ ላይ ለብሶ completely comfortable ሆኖ አንተ ላይ ይኖራል ማለት ነው። እንደዚህ ነው የሚሆነው። ተጽዕኖ የሚመጣው ተጽዕኖ ይሄ ነው። ስለዚህ ባለ አቅም ሚዲያ ባለው አቅም በጣም መታገል ያስፈልጋል፣ መፍጨርጨር ያስፈልጋል። ያንን ነገር defend ለማድረግ ከራስ ማለት ነው። አሁን ባለንበት level እኛ attack የማድረግ level ላይ አይደለንም። ራሳችን defend የማድረግ ነው።
ነጩን ነጭ አድርገን የማሳየት ነው። ለዛ ራሱ የሚከፈለው sacrifice በጣም ከባድ ነው እየሆነ ያለው። የሆነን ነገር እንኳን disinformation ሲያደርጉ ወይም ደግሞ misinformation ሲደረግ እሱን እንኳን ለማስተካከል ያለው መከራ መከራ አይደለም። በጣም ትልቅ challenge ነው። ለምን እንዲህ ነው በቀኝ ነው የታጠፈው የሚለውን አይ በግራ ነው የታጠፈው የሚለውን ነገር አይ በቀኝ ነው የሚለውን እውነታ እንኳን ለማሳየት በጣም ትልቅ የሚዲያ አቅም ነው ዛሬ ላይ የሚፈለገው። እነሱ ደግሞ የወሰዱብን advantage አለ እና ትልቅ ስራ ይጠበቅብናል።
እንደ ማህበረሰብም ልናበረክታቸው የምንችላቸው part ኦች ይኖራሉ። የማህበረሰቡ እኛም አካል ነን። እያንዳንዱ ወጣት ምን ያክል ነው አሁን በተለይ ከ social media platform ኦች ጋር የምትቆየው ቆይታ ምን ያህል ነው የሚለው አሁን ተከታታይነት ያለው፣ ለምሳሌ እኔ አሁን በሆነ ዘርፍ ላይ እውቀት ሊኖረኝ ይገባል ብዬ ካሰብኩኝ ተከታታይ ኮርሶችን መውሰድ አለብኝ ብዬ ባስብ ከ30 ደቂቃ የበለጠ course online ኮርሶችን ልውሰድ ብል የተሻለ አማራጭ ሆኖ የማገኘው ምንድን ነው? አሁን ዩቲዩብ ነው አይደለም እንደ platform። ስለዚህ ያንን ማግኘት ይችላሉ ማለት ነው። በፍጥነት ተቀያያሪ የሆኑ እንትኖችን time manage ማድረግ ማትችል፣ በጣም እኔ አሁን time frame አደርጋለሁ ብለህ የምታስብ ሰው እንኳን ብትሆን scroll እያደረግህ በፍጥነት የምትጠቀማቸው እንደ ቲክቶክ ያለ እንትን ቶሎ ቶሎ ነው የሚያልፉትና እዛ ውስጥ deep የሆነ knowledge የሚባለውን ነገር አገኛለሁ ብለህ ለማሰብ በጣም ከባድ ነው የሚሆነው። ስለዚህ ይሄ የ social media ውን ተጽዕኖ የሚኖረውን ተጽዕኖ positive impact ም ሊኖረው ይችላል። ሌሎች ሚዲያዎችን እንዳየናቸው ውጭ ያሉት የ mainstream ሚዲያዎች በቴሌቪዥን መስኮት በመተላለፍ ብቻ አላበቁ። ያለውን የ social media platform ሁላ ተደራሽ መሆን ችለዋል አይደለም። ስለዚህ እነዚህን እንትኖች በመጠቀም የሆነ ከ society ው የሆነን part በተለይ ደግሞ ወጣቱን ክፍል ላይ የሆነ የሚሰራ ስራ ያስፈልጋል። እዚህ ላይ ብዙ ርብርብ የሚፈልገው።
ሚዲያ ማለት የ social behavior ወይም ደግሞ የማህበረሰብ ባህሪን influence ለማድረግ የሚጠቀሙበት tool ነው። እንደ consumer society ን ለመፍጠር የሚጠቀሙበት አንድ tool ነው። የ political ideology ን shape ለማድረግ የሚጠቀሙበት tool ነው። ወይም ደግሞ የሞራል እና የ ethical standard የምንለውን፣ የግብረገብ የምንለውን ነገር ያን ነገር standard ኡን dictate ለማድረግ በራሳቸው way frame አድርጎ የ society moral standard ኡ ይሄ ነው፣ okay ይሄ ነገር ምንም አይደለም ምናምን የሚለውን ይህንን ነገር ስታንዳርዱን ለማውጣት ለማስቀመጥ influence ለማድረግ የራሳቸውን አጀንዳ የሚጠቀሙበት አንድ ትልቅ ተጽዕኖ ፈጣሪ መሳሪያ ነው። ሀሳባችንን በዚህ frame አድርገን የዛሬውን ዝግጅታችንን በዚህ የምናጠናቅቅ ይሆናል። ወቢላሂ ተውፊቅ፣ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።